በኋላ ምን አሁን ዲስክ እንደ በሽታ አይደለም፣ ለዛ ነው በሽታ አይደለም ብዬ ነው። ስለዚህ ይሄ ደግሞ ለምን ምክንያት ነው? ለወገብ ህመም ምክንያት ነው ማለት ነው። ስለዚህ ሁለት አይነት ወገብ ህመም በሁለቱም ሊመጣ እንደሚችል፣ ስለዚህ አሁን ግን በአብዛኛው ጊዜ ከ90 በላይ ማለት እንግዲህ ከ100 90 ሰው 10% ነው በበሽታ እንጂ 90%ቱ አብዛኛው ወገብ ያመመ የሚለው በምንድን ነው?
ረዳት ፕሮፌሰር መንግስቱ ደሳለኝ ስለመጣ ደስ ብሎኛል።
አመሰግናለሁ። እኔም ስለጠራችሁኝ በጣም አመሰግናለሁ።
ዛሬ በጣም ብዙዎች ከሚጠይቁ ጥያቄዎች ውስጥ አንዱ የሆነውን የጀርባ ህመም ነው የምናነሳውና በአረብ ሀገር ያሉ ሴቶችም ይህንን ጥያቄ በተደጋጋሚ ይጠይቁታልና የጀርባ ህመም ምንድን ነው ከሚለውን ጀምር።
ጥሩ፣ እሺ። ስለዚህ maybe መጀመሪያ የወገብ ህመም ወይም ደግሞ የጀርባ የወገብ ህመም ብለን ስናነሳው በሁለት ከፍለን ማየት እንችላለን። ያው በ normally ህመም ካለ ያው ጀርባ ላይ ያለ ወገብ ሊሆን ይችላል። ጀርባ ላይ ያለው ስጋ ወይ ጅማት እንዲሁም ደግሞ ነርቭ ሲጎዳ ነው ያው ህመም የምንለው ወይም ደግሞ የወገብ ህመም ወይ የጀርባ ህመም የምንለው። ስለዚህ ወደ cause ስንሄድ ግን ለምሳሌ የወገብ ህመም በሁለት እንከፍለዋለን። አንደኛ በህመም ምክንያት የሚመጣ የወገብ ህመም አለ፣ ወይ ጀርባም ሊሆን ይችላል። ብዙ ጊዜ ግን common የታችኛው ክፍል ስለሆነ የወገብ ህመም አለ ማለት ነው። ሁለተኛ ደግሞ በበሽታ ያልሆነ የወገብ ህመም አለ።
የታችኛው ስንል ለምሳሌ?
የታችኛው ስንል lumbar ማለት ነው። ይሄ ጎንበስ ቀና የምንልበት።
ይሄ ከእምብርታችን በትይዩ በኩል ያለው ጀርባ ማለት ነው። ታችኛው ወይስ ከዳሌ ከፍ ብሎ ያለው?
ከዳሌ ከፍ ብሎ ያለው ወገብ እንለዋለን። ከደረታችን ጀርባ ያለው፣ ከደረታችን opposite ያለው ጀርባ እንለዋለን። አንገታችን ደግሞ ያው neck እንለዋለን ወይ አንገት። ከትከሻ ከፍ ብሎ ያለው ደግሞ አንገት እንለዋለን። ምክንያቱም ስለሚለያይ structure ኡ ከአንገት ወደ እጅ ነው የሚሄደው። ከመሀል ከደረት ያለው ደግሞ ጀርባ የምንለው ወደ ሆድ ነው የሚመጣው። ከታች የወገብ የምንለው ደግሞ የታችኛው ክፍል ደግሞ ወደ እግር ይሄዳል። ስለዚህ ብዙ ጊዜ common ኡ የታችኛው የወገብ ህመም ብዙ ስለሚለያይ ማለት፣ ስለዚህ ያንን የወገብ ህመም የምንለው በሁለት፣ በበሽታ አለ፣ በበሽታ ያልሆነ አለ። ለምሳሌ የኩላሊት ህመም ሲኖረን ምንድነው የሚያመን? ወገብ ያመን። ስለዚህ ምክንያቱ source ኡ ምንድነው ማለት ነው? የኩላሊት ኢንፌክሽን ነው ማለት ነው። ስለዚህ ሕክምና ስንሄድ ኩላሊት ኢንፌክሽን አለባችሁ ከተባለን መድኃኒት ይሰጠናል። ስለዚህ ኩላሊቱ ሲጠፋ ምን ይጠፋል ማለት ነው?
ህመሙ አብሮ ይጠፋል።
አብሮ ይጠፋል። ምክንያቱም source ኡ እሱ ስለነበረ። Any infection ም ሲኖር ሙሉ ሰውነታችን ያመናል ወይ ቁርጥማት ምናምን ከወገብ ጀምሮ ማለት ነው። ስለ source ኡ ያ ነው። ስለዚህ ይሄ አንደኛው የወገብ ህመም ምክንያት በዚህ እንለዋለን።
የሆነ ቦታ ህመም ካለ ያንን ህመም ተከትሎ የሚኖር ሪፈራል የሆነ ህመም አለ ማለት ነው። ወገብ አካባቢ ላይ ኩላሊት ካለ ኩላሊት ጋር ሊሆን ይችላል፣ መሰል እዛ አካባቢ ያሉ ነገሮች ካሉ እንደዛ።
አዎ፣ internal ስለሆነ በበሽታው ምክንያት ወገብ ያማል። ስለዚህ ይሄ መፍትሄውም internal ነው። አሁን እዚህ ላይ አይደለም focus የምናደርገው። በሁለተኛ ግን በሽታ ያልሆነ ደግሞ የወገብ ህመም አለ። ለምሳሌ በስራ ጫና ምክንያት ወገብ ሊያመን ይችላል። ወይም ደግሞ ግጭት፣ ይህን አደጋ ገጥሞን ወይ ቅጥቅጥ ወይ ምናምን ምክንያት ወገብ ሊያመን ይችላል። አሁን ይሄ internal አይደለም። እንዲሁም ደግሞ ጊዜ ወስደነው ሳንታከም ቆይተን ዲስክ ሊደርስ ይችላል። በኋላ ምን አሁን ዲስክ እንደ በሽታ አይደለም፣ ለዛ ነው በሽታ አይደለም ብዬ። ስለዚህ ይሄ ደግሞ ለምን ምክንያት ነው? ለወገብ ህመም ምክንያት ነው ማለት ነው። ስለዚህ ሁለት አይነት ወገብ ህመም በሁለቱም ሊመጣ እንደሚችል፣ ስለዚህ አሁን ግን በአብዛኛው ጊዜ ከ90 በላይ ማለት እንግዲህ ከ100 90 ሰው 10% ነው በበሽታ እንጂ 90%ቱ አብዛኛው ወገብ ያመመ የሚለው በምንድን ነው? በበሽታ ያልሆነ ይሆናል ማለት ነው። ስለዚህ መጀመሪያ አሁን ይህን ከለየነው በዚህ base ተነስተን እንትን እንላለን ማለት ነው። ስለዚህ ለምሳሌ የጅማት ችግር ካለ፣ የጡንቻ ችግር ካለ በሽታ አይደለም። የዲስክ ከሆነ በሽታ አይደለም። ስለዚህ እነዚህ በሽታ ካልሆኑ ለወገብ ህመም ግን የሚያመጡ እንትኖች ይሆናሉ ማለት ነው።
ምክንያቶች ወይም ደግሞ አጋላጮች ሊሆኑ ይችላሉ ማለት ነው። ቀደም በመግቢያ ላይ ስገልጽ ነበረና ያው ይህንን ፕሮግራም የተከታተሉ የሚገኙ መላው ዓለም ላይ የሚገኙ audience ኦች አሉና በተለይ በአረብ ሀገር የሚገኙ ኑሮን ለማሸነፍ ብዙ ስራዎችን እየሰሩ ያሉት ይህን አይነት complain ያቀርባሉ ካላቸው ከስራ አንጻር። በሀገር ውስጥም ያሉ ደግሞ ንፋስ መታኝ፣ ብርድ መታኝና ወገቤን ጭምድድ አድርጎ ይዞኛል ይባላል። ብርድ እንዴት ነው መጥቶ ጭምድድ አድርጎ ይይዛል ወገብ?
አዎ ይቻላል። አዎ ይሆናል። አሁን ለምን መሰለህ፣ ቅድም እንዳልኩህ በሽታ ስላልሆነ ነው። እኛን የሚከላከልልን ከ external environment ቅዝቃዜ ነው አንደኛው። ከ external environment የምንለው ከውጭ ያለው ቅዝቃዜ ነው፣ ንፋስም ሊሆን ይችላል። ስለዚህ የሚከላከልልን ማን ነው? ስጋ ነው፣ ጅማት ነው የሚከላከልልን። ስለዚህ ያስኬዳል። ነገር ግን ቅዝቃዜ ተሰምቶኝ ኩላሊት ያመመኝ ቢል ይሄ አያስኬድም። ወይም ደግሞ ሐኪሙ ይስቃል።
ስለዚህ ስቅ ያለኝ።
ለምን? ይሄ internal ስላልሆነ ማለት ነው። የውስጥ ስለሆነ፣ የኩላሊት ውስጥ ስለሆነ ከቅዝቃዜ ጋር አይገናኝም ማለት እና ያስኬዳል። ስለዚህ ነገር ግን አሁን ምክንያቱ ብለን ስናነሳ cause ኦች ብዙ ስለሆኑ ከቅዝቃዜ አሁን እኔ የምመድበው ቅዝቃዜ አነስተኛ ወይም ደግሞ ዝቅተኛ የወገብ ህመም ብዬ ከምንመድበው ነው። ለምን እንደዚህ አይነት የወገብ ህመም ምክንያቶች ደረጃ ይኖራቸዋል። ደረጃ የሚኖራቸው ምክንያት ምንድን ነው? አንደኛ የሚያሳድሩት ተጽዕኖ ወይም ደግሞ ጉዳት ወገብ ላይ በሚያሳድር ተጽዕኖ ከፍተኛ አለ፣ መካከለኛ አለ፣ ዝቅተኛ አለ፣ በጉዳት መጠን ማለት ነው። ሁለተኛ ደግሞ ከሚወስደው ሕክምና፣ ለምሳሌ በጣም ከፍተኛ የሆነ የተጎዳ ካለ ከሆነ ብዙ ጊዜ ይወስዳል ማለት ነው። መካከለኛ ከሆነ እንደዛው፣ ዝቅተኛ ከሆነ እንደዛ። ስለዚህ ለምሳሌ ከ cause ኡ ዝቅተኛ ደረጃ ወይም ደግሞ ቶሎ መዳን ይችላል፣ ቶሎ መመለስ ይችላል ብዬ ከምመድባቸው cause ኦች አንዱ ቅዝቃዜ ነው። ቅድም ያነሳኸው በቅዝቃዜ ለምሳሌ ቅዝቃዜ ስንል ወንበር ሊሆን ይችላል እኮ፣ ማለት የማይመች ወንበር ላይ ብንተኛ ምን ይስባል? ቅዝቃዜ ይኖረዋል። ለምሳሌ መሬት ላይ፣ ሲሚንቶ ላይ ብንተኛ ያው ያ ፍርናሽ ቅዝቃዜ፣ ሞባይል እንኳን ሴራሚክ ላይ ብናስቀምጠው ምን ይሆናል?
ሲሚንቶ ላይ፣
ጭራሽ ቻርጀሩ ይጠፋል፣ ሙሉ ለሙሉ ይጠፋል። ለምን? Cool ስለሚሆን ማለት። ልክ እንደዛ ቅዝቃዜ ቦታ ላይ ስንተኛ ምን ይስባል? ቅዝቃዜ ይስባል ማለት ነው። እና ቅዝቃዜ እንደ ዝቅተኛ ደረጃ ቢሆንም ግን ለህመም በጣም ዋና ምክንያት ነው። ያ የሚሆንበት ምክንያት ምንድን ነው? ለምሳሌ ስጋ ምን ይፈልጋል? በተፈጥሮ ሙቀት ይፈልጋል። ሙቀት ሲሆን ስጋው ምን ይሆናል? ይዝናናል፣ ፈታ ይላል፣ relax ይሆናል። ስለዚህ ዘና ሲል ምን የደም ዝውውር ምን ይሆናል? ይጨምራል።
የተስተካከለ።
አዎ፣ የተስተካከለ። ስለዚህ እኛ painful አንሆንም ወይም ደግሞ painful አይሆንም፣ ደስ ይለናል ማለት ነው። ግን ደግሞ ቅዝቃዜ ቢሆንስ ስጋው ምን ይሆናል?
ኩምትር
ይኮማተራል። ስለዚህ የሚኮማተር ከሆነ ምን ጥሩ አይሆንም ማለት ነው።
የደም ዝውውሩ
ጥሩ አይሆንም ማለት ነው። ስለዚህ ካልሆነ ምን ይመጣል? Pain ይመጣል። ስለዚህ ስጋው ደግሞ ቅዝቃዜ ሲያገኝ በሌላ stiff ይሆናል፣ ኮማተረ ብለናል። ስለዚህ እጃችን ላይ ለምሳሌ ብንወስድ አንድ አይደለም ስጋ ያለው፣ ሶስት አራት ብዙ ስጋ ነው ያለው። ስለዚህ እነዚህ ስጋዎች ምን ይሆናሉ? ይጣበቃሉ። ስለዚህ ሲጣበቁ ማንን ይነካዋል? ነርቡን ይነካዋል። ስለዚህ ያመናል። ስለዚህ እንደዚህ አይነት በቅዝቃዜ ምክንያት ስለሚነሳብን ብዙ ጊዜ ምንድን ነው የምንፈልገው? ሙቀት ነው የምንፈልገው። ስለዚህ ሙቀት በምናገኝበት ሰዓት ይተወናል ማለት ነው። ስለዚህ እንዳልኩ ከ first ደረጃ ላይ ወይም ደግሞ የመጀመሪያ ደረጃ ላይ ያለው የወገብ ህመሞች አንደኛው መነሻው ቅዝቃዜ ነው። እውነት ነው።
ቅዝቃዜ ልብ ይበሉ ማለት ነው። ቅዝቃዜ ለወገብ ህመም ምክንያት ሊሆን ይችላል፣ ግን በዝቅተኛ ደረጃ ላይ ዝቅተኛ ሕክምና ከሚያስፈልጋቶች ውስጥ አንዱ እያለን ያለው ወደ ምክንያቶቹ እየሄድን ያለ ነውና ከስራ ጋር ደግሞ ተያይዞ እናንሳ። ምክንያቱም ብዙ ስራዎችን የሚሰሩ አሉ። መቼም ኑሮን ለማሸነፍ ሁሉም ጉልበት ስራዎች የሚሰሩ አሉ እና በጣም ወገቤን ያመኛል እያሉ complain ያቀርባሉ። እንደው ምን አይነት ስራዎችስ ናቸው? እንደ መፍትሄውስ ምን ሊሆን ይችላል?
Okay፣ እንዲሁ ይህም ሁለተኛ ነው ያነሳው። እንግዲህ ከአሁንም የስራ ባህሪ ለወገብ ህመም ዋና መነሻ ነው። ለዛ ነው common የሆነው በሁሉም ሰው። ምክንያቱም ማንኛውም ሰው እስከሰራ ድረስ አብዛኛው የሰውነቶች ክፍል የሚጠቀው ማንን ነው? ወገብን ነው። ካለ ወገብ መንቀሳቀስ ይችላል? አይችልም።
ይቻላል።
ስለዚህ any exercise ማንኛውም ስራ ስንሰራ የግድ ማንን እንጠቀማለን? ወገብን እንጠቀማለን። ስለዚህ ጫና ይበዛበታል። ጫና ስለሚበዛበት እንደ ስራው ባህሪ ለምን ይጋለጣል? ለወገብ ህመም ይጋለጣል። ለምሳሌ ከስራ ባህሪ አሁን ብመርጥ ማለት ነው፣ ብመርጥ ማንን በጣም ለወገብ ተጋላጭ የሆኑት?
ስፖርተኛ ለምሳሌ አሁን አንዳንድ ስፖርተኞች አሉ ከፍተኛ ክብደት የሚያነሱና እንደውም አንድ ማውቀው ልጅ አለ፣ በጣም ክብደት ያነሳልና አንዴ እንደዚህ ያነሳ በቃ አልቻለም፣ ወደቀ ወደቀ ማለት ነው። መንቀሳቀስ ሁሉ አቃተው፣ ጎንበስ ማለት አቃተው። በብዙ ወደ እናንተ ፊዚዮቴራፒ ሕክምና ባለሙያ ሄዶ የጀርባ አጥንት ሕክምና ባለሙያዎችን አናግሮ ነው ወደ ነበረበት የጤና ሁኔታ ለመመለስ የቻለው ማለት ነው።
አሁን እሱ የእሱ ምንድነው አሁን ለየት የሚያደርገው over ነው እንጂ exercise ይመከራል፣ እንድናጠነክረው አጥንታችን በደንብ እንዲይዘው ይመከራል። ግን የእሱ ምንድነው ከመጠን በላይ መስራት overuse ይባላል። ለምን ልንሰራ የምንችለው ስጋችን እስከሚችል ድረስ ነው። ግን ስጋችን ስንሰራ pain እየነገረን አልቻልኩም እያለን በእልህ ወይም ደግሞ እችላለሁ በሚል ስሜት over የምንሰራው ከሆነ ሊበጠስ ሁላ ይችላል። ስለዚህ እሱ ከመጠን በላይ በመስራቱ ነው። ነገር ግን ስራ ሌላ ነው። Occupational የምንለው ግን ለምሳሌ ቅድም እንዳልኩ ባንክ ላይ የሚሰሩ ሰዎች ለረጅም ሰዓት ምን ይሆናሉ?
ይቀመጣሉ።
ይቀመጣሉ። ስለዚህ አንደኛ ያ ወንበር የሚጠቀሙበት ልክ ይሄ ሌባ ወንበር የምንለው ነገር አለ።
የተለመደ አይነት
የተለመደ ከፍ ያለ which is ለወገብ ምን ስለማያደርግ ነው።
Support ኡ ድጋፉ ማለት ነው።
Support አያደርግም፣ አይደግፍም። ስለዚህ ረጅም ሰዓት ስለሚቀመጡ አብዛኞቹ የባንክ በጥናትም በምንም ለምን ተጋላጮች ናቸው? ለወገብ ህመም ተጋላጮች ናቸው። ለምን supportive አይደለም፣ ለረጅም ሰዓት እየተጠቀሙበት ነው ማለት ነው። እንዲሁም ደግሞ ሲያማቸውም አይሄድም። ስለዚህ ስራ ስንል ባንክ ብቻ ሳይሆን ማንኛውም ስራ ከአግባብ ውጭ የሆነ ወይም ደግሞ overuse፣ exercise ም ቅድም እኮ ጠቃሚ ነው እያልን በሌላ በኩል ደግሞ over በመሆኑ፣ ከመጠን በላይ በመሆኑ ምን ሆነ? ጎጂ ሆነ። ለምን ወገብ ላይ ያለው ስጋ ወይም ደግሞ ወገብ ላይ ያለው ጅማት ምን ይሆናል? ይጎዳል ማለት ነው። Over ነው፣ ከመጠን በላይ ማንኛውም አይፈልግም። ስለዚህ የስራ ጫና ምክንያት ሊሆን ይችላል። ወሊድ delivery ምክንያት ሊሆን ይችላል። እነዚህ ቀላል ከምንላቸው ናቸው። ወሊድ አሁን ስንል normally አንድ ሴት እርግዝና በሚሆንበት ሰዓት ላይ ልክ እንደ ቦርጭ ስለሚሆን ምንድነው የወገብ ህመም ይመጣባታል። እንዲሁም ደግሞ ስትወልድ ለረጅም ሰዓት ምጥ ካላት ወገብ ነው የሚሰራው። ትልቅ ዋናው የታችኛው ወገብ ነው። ከወለደች በኋላ ምን ሊያመጣ ይችላል? ብዙ እናቶች ላይ ለወገብ ህመም። ስለዚህ እነዚህ በቀላል በኋላ ቶሎ treat ካረጉት treat ሊሆን እንደሚችል፣ በ10 ቀናቶች ምናምን ሊመለስ እንደሚችል ጊዜ ካልሰጠ ነው ማለት ነው። ስለዚህ እነዚህ በቀላል ብለን የምንመድባቸው ለምሳሌ obesity ወይም ደግሞ ውፍረት፣ ከልክ ያለፈ ውፍረት ያለባቸው ሰዎች በቀላሉ ለምን የተጋለጡ ናቸው? ለወገብ ህመም የተጋለጡ ናቸው። ያ ማለት ምንድን ነው? Imbalance አለ። Imbalance ማለት ፊት ለፊት ያለ የሰውነታችን ስጋ አለ፣ abdomen የምንለው፣ ከኋላም አለ ወገብ የምንለው። ሁለቱም balance ሲሆን ራሱ የቻለ ቆንጆ የሆነ እንትን ይኖራል ማለት ነው።
ስለዚህ ቦርጭ ያለባችሁ ሰዎች ቦርጩን ካላጠፋችሁ ለወገብ ህመም ተጋላጭ ናቸው።
ተጋላጭ ናቸው። እውነት ነው። እሺ። እና እነዚህን በመጀመሪያ ደረጃ ላይ ከምንላቸው ወይም ደግሞ ቀላል ለወገብ ህመም የምንላቸው ምክንያቶች ናቸው ማለት ነው።
ሌሎች ምክንያቶችን ስናነሳ በተለይ ከቅዝቃዜ ጋር አያይዘን አነሳን፣ ከስራ ሁኔታዎች ጋር አነሳን። የስራ ሁኔታን በይበልጥ እንግዲህ ከቢሮ እንቅስቃሴዎች ጋር አይተናልና መቼም ሴት እህቶቻችን አሉ የተለያየ ስራዎችን የሚሰሩ፣ ቤት ውስጥ የተለያየ ስራ የሚሰሩና እንደው በቀላሉ እነዚህስ ምንድን ነው ማድረግ ያለባቸው?
አሁን እነሱ ምንድነው የምናደርጋቸው? እንግዲህ አንደኛው የስራችን ባህሪ ላይ አሁን ይሄ ቀላል ብለነዋል አይደል? ይህንን ቀላል ያልነው ጊዜ ከወሰድንበት ወደ ምን የመሄድ እድል አለው? ወደ ሁለተኛ ደረጃ መሄድ አለው። እንደዛ እያለ እስከ ኦፕሬሽን ማለት ነው። ስለዚህ በዚህ ሰዓት ላይ ወገብ በሚሰማን ሰዓት ላይ ቶሎ ሕክምና በማግኘት፣ ለምን ሁልጊዜ ወገብ ሲያመን በሽታ ነው ብለን ማሰብ ወይም ደግሞ ጊዜ መስጠት እንደሌለብን፣ አሁን በዚህ አሁን ሰዓት ለምሳሌ በቅዝቃዜ ምክንያት አሁን ያነሳናቸው ምክንያቶች ወገብ ሲያመን ዝም እንላለን። ለምን? ትንሽ ነው ህመሙ፣ which is ምን ማለት ነው? ወይም ደግሞ በመግለጽ እንችላለን ይሄ ምቾት ማጣት። ለምሳሌ ስራ እንሰራለን፣ ግን ወገባችን feel እናደርጋለን። ምንድነው ወገብ እያልን ግን ከስራ ግን አላገደንም። ስለዚህ ስለማያግደን ቶሎ treat አናደርገውም። ስለዚህ treat ማድረግ እንዳለብን ገና እያለ ማለት ነው። የስራችን ባህሪ ደግሞ ለወገብ ጫና በዚህ በሚሰማን ሰዓት ላይ ማንኛውም ስራ በምንሰራበት ሰዓት ብዙ አይነት ስለሆነ ማለት ነው። ግን ምን ላይ ጫና ማሳደር የለብንም? ወገብ ላይ ጫና ማሳደር የለብንም። ለምሳሌ አሁን የሆነ እቃ ባነሳ ያንን እቃ ቀጥ ብዬ ተጎንብሼ የማነሳው ከሆነና ጉልበቴ አስቀድሜ ማነሳው ከሆነ ጫናው የትኛው ነው more ወገብ ላይ የሚሆነው? የሁለተኛው ጉልበቴ ጠጋ አድርጌ አጥፌ ማነሳ ከሆነ ጫናው ያ እቃ ለማንሳት ማን ጋር ነው እያሳረፍኩ ያለሁት?
የሁለተኛው ከሆነ ጉልበት ላይ ያርፋል ማለት ነው።
ስለዚህ እሱ ይመከራል። ለምን የማን ጫና ቀነስኩኝ?
የወገብ ላይ ያለውን ጫና።
እንደዛ በማድረግ treat ማድረግ ይችላሉ ማለት ነው። ራሳችንን እረፍት በመስጠት treat ማድረግ እንችላለን። ቀለል ያሉ exercise ኦች በኋላ ልናነሳቸው እንችላለን። በማድረግ treat ሊያደርጉ ይችላሉ ማለት ነው። ግን still ይሄንን በራሱ ራሱ heal እረፍት ቢያደርጉ ራሱ በራሱ ምን ይሆናል? Heal ያደርጋል። ማንኛውም የሰውነታችን ክፍል የራሱ ሂደት heal ያደርጋል። በራሱ መዳን ይችላል። ወይም ደግሞ ቀላል ማስታገሻ በመጠቀም መዳን ይችላል። ግን ጊዜ መስጠት እንደሌለባቸው ማለት ነው። ይሄ የመጀመሪያ ደረጃ ላይ። ይህንን ካልሆነ ግን ጊዜ የሚሰጡት ከሆነ እስከ ስራ እስካላገደን፣ ብዙ ጊዜ እንደዚህ አይነት ገጠሞች ያለው አብዛኛው ሰው እኛ ሀገር ላይ ያለው ሕክምና የሚመጣው በበለጠ በወገብ ህመም ላይ የሚመጣው ሲብስበት ነው፣ ሲያቅተው ነው የሚመጣው እንጂ የመጀመሪያ ላይ አሁን ያልኩህን ምልክቶች ሲመጥ ብዙም sense አይሰጥም። በቃ ወደ ኑሮ ወደ እንትኑ ነው የሚሮጠው ማለት ነው። ስለዚህ ሁለተኛ አሁን ደረጃ ስንለው አሁን ቅድም መካከለኛ የመጀመሪያ ደረጃ ያልናቸው ምንድነው? ስጋ ነው የተጎዳው፣ ጅማት ነው ምናምን ገና ቀላል ነው። ግን ይህንን በቆየ ቁጥር በቆየ ቁጥር ስጋው ማንን መያዝ አይችልም? አጥንቱ። ምክንያቱም ስፖርት የምንሰራው ለምንድን ነው? ስጋችን ጠንካራ እንዲሆን ነው፣ ወይ ጅማቱ ጠንካራ እንዲሆን ነው። እሱ ጠንካራ ከሆነ ማንን ነው የሚይዘው? አጥንትን ነው የሚይዘው። ስለዚህ አጥንትን ከያዘልን ደግሞ የፈለገ ነው በጣም በምቾት ወይም ደግሞ ደስ ብሎን የተለያዩ activity ማድረግ እንችላለን ነው። አሁን ግን አይችልም፣ ደክሟል። ስለዚህ ከደከመ አይዘውም አጥንቱን። ካልያዘው ምን ይሆናል አጥንቱ? ለምሳሌ የታችኛው ወገብ እያወራን ነው። አምስት አጥንቶች አሉ። L1፣ L2 maybe ሲሰሙ የተባሉትም ይኖራሉ እና እነሱ አጥንቶች ራስ በራሳቸው ልክ እንደ ምንድን ነው ድንጋይ አለ። አሁን ድንጋይ
የተነባበረ ልክ እንደዚህ ማለት ነው። እንደዚህ ንብርብር ብሎ የተቀመጠ።
የተቀመጠ። አሁን በመሀል ምን አለ? በአንድ ድንጋይና በሁለተኛው ድንጋይ መካከል ምን አለ? ሲሚንቶ አለ። ድንጋዩ ምን እንዳይሆን፣ strong እንዲሆን፣ stable እንዲሆን።
አጣብቆ ለመያዝ ማለት ነው።
አዎ፣ በእኛ ሰውነት ደግሞ ስትወስደው በላይኛው አጥንትና በታችኛው አጥንት መካከል ምን አለ? ዲስክ አለ። ያ ዲስክ ልክ እንደ ሲሚንቶ እንደማለት ነው፣ ወይም ደግሞ እንደ spring ከላይ ያለው አጥንትና ከታች ያለው አጥንት እንዳይቀራረቡ የሚያደርግ ነው። ነገር ግን ስጋው ከደከመ ማንን አይዘውም? አጥንቱን። ካልያዘው የላይኛው አጥንትና የታችኛው አጥንት ምን ይሆናሉ? ይቀራረባሉ። ስለዚህ የሚቀራረቡ ከሆነ ምን ይባላል? ዲስክ። ስለዚህ አሁን ይሄ ከመጀመሪያው ወጣን፣ አሁን ወደ ሁለተኛ ደረጃ ገቡ፣ ዲስክ አለባቸው የሚባሉ ከሆነ። እንዲሁም ደግሞ አሁንም ዝም የምንለው ከሆነ፣ አሁንም ጫና በምክንያቱ በመሀል ይተወናል። የህመሙ ባህሪ ነው። በመሀል ወይ ማስታገሻ ወስደን ምናምን ሊተወን ይችላል እና እንዘናጋለን። ከዛ እዛ ውስጥ ያለው ዲስክ ሁሌም ሲጫነው ሲጫነው ምን ይሆናል? ይሻክራል፣ ይጎዳል። ምክንያቱም የሰውነታችን ክፍል ነው። ስለዚህ እሱ ምን እንለዋለን? Degenerative እንለዋለን። የ disc degenerative አለባቸው የሚባሉ አሉ። ተበላ ይበላል ማለት ነው። ለምን? ለምሳሌ ለአንድ ወር ያህል ስብራት ገጥሞን ቢታሰር፣ እዚህ ነው ስብራት ያጋጠመን፣ ግን ለአንድ ወር ቢታሰር የላይኛው ትከሻችን ምን ይሆናል? አይደርቅም፣ አያያዝም፣ ግን ምንም አልሆነም እኮ። ለምን? የሚያያዘው ያለው እዛ ውስጥ ያለው ፈሳሽ የሚቀንሰው ያለው ለረጅም ጊዜ ባለመንቀሳቀሳችን ነው። ስለዚህ ስጋ ምን ይሆናል? ስለሚያያዝ ነው፣ flexible ስላልሆነ ነው። ስለዚህ ያም ደግሞ ዲስኩ ላይ ያለው ፈሳሽ ምን ይሆናል? ይቀንሳል፣ ይደርቃል። ስለሱ degenerative ይባላል ማለት ነው። እና ይሄ አሁን ወደ ሁለተኛ ደረጃ ገባን ባለ ምን ባለመሆናችን፣ ቶሎ ባለመታከማችን፣ ሕክምናው ደግሞ ምን ይሆናል? ጊዜ ይወስዳል። የ structure ጉዳቱ ይጨምራል ማለት ነው። ስለዚህ ይሄ ዲስክ አለባቸው የምንለው ወይም ደግሞ የአጥንት መሳሳት፣ ለምሳሌ በሕክምና ላይ አንዳንድ word ኦች አይመጣልንም እና ስጋው ስላልያዘው፣ ስለሰነፈ፣ ጅማቱ ስላልያዘው፣ ስለተቀራረቡ የአጥንት መሳሳት አለባቸው ይባላል። ስለዚህ የአጥንት መሳሳት አለባቸው ሲባል ሰው ምንድን ነው፣ ወይኔ አጥንቴ ሳሳ፣ በቃ ስጋ መብላት አለብኝ፣ አጥንት መብላት አለብኝ ምናምን።
መቅኔ መጠጣት አለብኝ፣ ሾርባ መጠጣት
መቅኔ መጠጣት፣ አዎ ይላል። ግን it's not አይደለም፣ እንደዛ አይደለም። የደከመው ስጋው ነው።
አይጠቅምም። እቺ አጥንት ሰብረን እንዲህ የምንጠጣት ነገር ነው።
ያው exactly አሁን ለዛ አይደለም ነው እንጂ ለሆነ ሰዓት ላይ ለምሳሌ ስብራት በሚኖርብን ሰዓት ላይ ሊያገለግል ይችላል። ምክንያቱም መጠገን አለበት፣ እውነት ነው። የተለያዩ ያው በስጋ ወይም ደግሞ አጥንት እንድንወስድ ምናምን እንመከራለን። ምግብም አንዱ ፕሮቲን ስለሆነ ማለት ነው። ነገር ግን እዚህ ጋር ግን እንደዛ አይደለም ነው። ምክንያቱም ማሰራት ያለብን ለስጋችን ለጅማት ያለውን ማጠንከር ነው እንጂ መድኃኒት ስለወሰድን ስላልሆነ ብዬ ነው እንደዛ ያልኩና እነዚህ አሁን በሁለተኛ ደረጃ ከምንላቸው ምክንያቶች ናቸው። Maybe ሕክምናው ደግሞ አሁን ምን ይሆናል? ከፍ ይላል። At least እስከ አንድ ወር ድረስ ይፈልጋል። እስከ አንድ ወር ድረስ የ physical therapy እና የ acupuncture treatment ኡ ይፈልጋሉ ማለት ነው።
ይህ ማለት በፊዚዮቴራፒ ሕክምና ባለሙያ በታገዘ የአካላዊ ሕክምናና በ chiropractitioner ወይም ደግሞ በደረቅ ሕክምና የሚደረግ መፍትሄ አለ እያለ ነው ረዳት ፕሮፌሰር መንግስቱ ደሳለኝ። ጥሩ ቆይታ ያደረግን ነው የምንገኘው። ወደ ምልክቶቹ ደግሞ እስቲ እንግባ። ምክንያቱም የወገብ ህመም ወይም የታችኛው ህመም ስንል ምን አይነት ምልክቶች ናቸው የሚለውን ነገር።
እሺ፣ ምልክቶቹ ስናወራ ያው ቅድም እንዳነሳናቸው ደረጃ የመጀመሪያ ደረጃ፣ ሁለት ደረጃ ይወስደናል። ልክ እንደዛ ምልክቶቹን በተመሳሳይ እንደ cause ኡ ይለያያል። Maybe ሶስተኛ ደረጃ ምክንያቶችም አሉ፣ ግን በኋላ ምልክት አይተንም ወደዛ መመለስ እንችላለን። ወይም ደግሞ ለመጨረስ ሶስተኛ ደረጃ የምንላቸው severe ስለሚሆን ያ ማለት ወደ ኦፕሬሽን ነው የሚደረጋቸው። ለምሳሌ ዲስክ ብለን ነበር አይደል? ቅድም ዲስክ መካከለኛ ነው። ከሱ ቀጥሎ ምንድን ነው የሚሆነው? ከዲስክ ቀጥሎ ምንድን ነው የሚሆነው? Narrowing ነው የሚሆነው፣ መጥበብ ነው የሚሆነው። አዎ፣ ወይም ደግሞ spinal stenosis ወይ spinal narrowing ይባላል።
የአከርካሪ አጥንቱ መጥበብ ማለት ነው።
መጥበብ ማለት ነው። ስለዚህ ያ severe ይሆናል። ለምን? ነርቡ ሲወጣ፣ አሁን ወገብ ነው እያወራን ያለ ነው አይደል? ስለዚህ ከዲስክ እስከሚሆን ድረስ ከመሆኑ በፊት ወገብ ነበር ህመሙ። አሁን ግን ሲወጣ ነርቡ ይነካል።
ሲነካ stenosis ይባላል። ስለዚህ አሁን ስሜቱ የት ነው የሚሆነው? እግር ነው የሚሆነው። አሁን ብዙ ሰዎች ወገብ ያመኛል ይሉና ቀጥሎ እግር ያመመኝ፣ መቀመጫዬ፣ ጭኔ ላይ፣ ባቴ ላይ ያመኛል፣ ያስነክሰኛል፣ ይቆረጥመኛል ይላሉ ማለት የእሱን ህመሙ ምልክቶቹ እናያለን። ግን በተለያየ አሁን ይሄ ምን ይሆናል? Severity ምን ሆነ? ጨመረ ማለት ነው። አሁን ከዚህ በኋላ ወይም ደግሞ ነርቡ ከተነካ በጣም ቀንና ሌሊት ህመም ይሆናል። ከሽንት ጋር መቆጣጠር ጋር ይከለክላቸዋል። እንደዛ ስሜት ካለ የግድ ኦፕሬሽን ይባላል። ለምን? Already ነርቡ ስለነካው ያ የነካው ነርቭ አጥንት ሊሆን ይችላል፣ ስጋ ሊሆን ይችላል፣ ምን ያህል ይነሳል ማለት ነው፣ ያነሱታል ማለት ነው። እና እነዚህ ደግሞ በመጨረሻ ላይ ወይም ደግሞ severe የምንላቸው ግን እኛ በሽታ ስላልሆነ እስከ መጨረሻ ድረስ ኦፕሬሽን ላለመሆን ነው የምንጥረው። ኦፕሬሽን ሳይሆኑ ሕክምና እንዲያገኙ።
ሳይባባስ ማለት ነው።
ሳይባባስ ማለት ነው። እዚህ ጋር severity ደርሶም ወደዛ እንዳይሄዱ የተቻለን እንጥራለን ማለት ነው። As physiotherapy ቶሎ ከመጡ ከተረዱት ደግሞ በዛ continue ያደርጋሉ ማለት ነው። ስለዚህ ሶስተኛውም severity አለ። አሁን ወደ ምልክት ስንሄድ እንግዲህ ማንኛውም የወገብ ህመም በበሽታ ያልሆነ ሲኖር ህመም ይኖራል፣ ግን internal አይደለም። ለምሳሌ ትኩሳት አይኖረውም፣ ምክንያቱም በኢንፌክሽን ምክንያት ስላልሆነ ማለት። ስለዚህ አሁን የምናወራቸው ምልክቶቹ externally የሚመጡ ናቸው። ስለዚህ አንደኛው ህመም ነው። Maybe ህመሙ የወገብ ህመሙ ሊለያይ ይችላል። ለምሳሌ አንዳንዱ ይወረኛል ሊል ይችላል። አንዳንዱ ይወግበኛል፣ ይወጋኛል፣ ይጠዘጥዘኛል፣ እንዲሁም ደግሞ ወገቤን ከፍሎታ ወደ ሁለት ከፍሎኛል፣ የተለያየ አይነት። ስለዚህ ይሄ ስሜት ምንድነው? ነርቭ ስለሆነ ነው። ነርቭ የተለያየ ህመም ስላለው ይደነዝዘኛል። አሁንም ይሄ ከምን ከነርቭ ነው። ስሜት እግሬ ይዝላል፣ ይሄም ከነርቭ ነው። ስለዚህ እነዚህ አይነት ስሜቶች ይኖሩታል። ህመሙ ግን maybe ከፍ ያለ ሲሆን ምንድን ነው ወደ ታች ይወርዳል። ወገብ ብቻ ሳይሆን ምንም ይጨምራል ህመሙ፣ እግርም ይጨምራል። እግሬ ያመመኝ ይላሉ ማለት ነው። ስለዚህ ይሄ አንደኛው ህመሙ እንደ ምልክት እንወስደዋለን ማለት ነው። Maybe ወደ ሁለተኛ ምልክት ብለን ብናስበው ምንድን ነው? ምቾት ማጣት። ቅድም ያልከውን ምቾት በደረጃ አንድ ነው፣ ግን ስራ እየሰራን ግን ምን feel እናደርጋለን? ወገብን feel እናደርጋለን። ስለዚህ ያንን ምቾት ማጣት እንደ ምክንያት እንወስደዋለን ወይም ደግሞ እንደ ምልክት እንወስደዋለን። ሌላ መስነፍ ነው። ቅድም የስጋው ያለውን ሲሰንፍ እንዴት ነው የምናውቀው? እሱ በመስነፉ ምክንያት እንቅስቃሴ እንቸገራለን። ለምሳሌ ረጅም ሰዓት መቆም አልችልም፣ ረጅም ሰዓት መቀመጥ አልችልም የሚሉን አሉ። መሄድ አልችልም፣ ይሄ በጣም ከፍተኛው ማለት መንቀሳቀስ አልችልም፣ በራሳቸው ሽንት ቤት መሄድ አልችልም፣ የተለያዩ ነገሮች active ማድረግ አልችልም የሚሉን አሉ። እንዲሁም ደግሞ ያው መንገድ ላይ መወጣጫ ካለ ወደ ላይ መውጣት መውረድ አልችልም። ስለዚህ movement ኡ ምን መጣ? አሁን limitation መጣ። የ movement limitation ያመጣሉ ማለት ነው። ህመሙ እንዳለ ሆኖ
የዕለት የዕለት ኑሮ እንቅስቃሴውን ይገድበናል
ይገድባቸዋል ማለት ነው። አዎ፣ እንደምንም እንኳን ተቸግረው ሊሰሩ ይችላሉ። በሚችለውት በማስታገሻ ግን እየጨመረ ይሄዳል ማለት ነው። በበለጠ ወደ እግር ከወረደ በጣም severe ይሆናል። ይሄ ደግሞ በጣም common ነው፣ በጣም common ነው። ስለዚህ እንደዛ ይቸገራሉ። ከዛም አሁን ዝም ካሉት ማስነከስ ይመጣል። የነርቭ ሁኔታ ይመርጣል። ለምሳሌ ወደ ቀኝ በኩል የሚሄድ ከሆነ የተነካው ነርቩ ቀኝ እግራቸው ያማቸዋል። ወደ ግራ እግራቸው የሚሄድ ከሆነ ነርቭ የተነካው ግራ እግራቸውን ያማቸዋል ማለት ነው። እስከ ታች የ sole of the foot የምንለው ወይም ደግሞ የታች የውስጥ እግር ማቃጠል፣
ተረከዝንና እስከ ጣት ድረስ ያለው
ድረስ ያሉትን ያቃጥላሉ ማለት ነው። ስለዚህ እነዚህ እስከ ማስነከስ ድረስ ያሉትን በጣም ከባድ ከሆነ ደግሞ፣ በጣም ረጅም ጊዜ ወስደውበት ከሆነ ደግሞ እስከ ማጣመም ወይም ደግሞ የአቋም መዛነፍ። አቋማችን straight መሆን አለበት። ግን ያ back ቶሎ treat ባለማድረጋችን ወይም ደግሞ muscle ኡ የደከመ በመሄዱ ምክንያት ስለማይዝ ይሰንፋል። ወደ አንዱ side imbalance ይፈጠራል። በአንዱ በቀኙ strong ሽንጥ የምንለው አለ አይደል? መሀል መስመር በአንዱ side strong በአንዱ side weak ከሆነ ወደ weak ኡ ይጣመማሉ ማለት ነው። ስለዚህ እስከዚህ ድረስ ምልክቶች ይኖራሉ።
በጣም አሪፍ። ከጀርባ ህመም ጋር ያለው ነገር እያነሳን ያለ ነው እና ስለ ገጠመኝ እናንሳ። መቼም የጀርባ ህመም ያለበት ሰው በጣም ብዙ ነገሮችን ይሞክራልና አንዱ እንደውም ምንድን ያለኝ በቃ አልኩት አልኩት ፍራሽ ልተኛ አለ። የጭድ ፍራሽ አለ አሁን ከተማ ውስጥ አለ እርግጠኛ አይደለሁም፣ ግን ፍራሽ ላይ መተኛት፣ ደረቅ ላይ መተኛት ወይ ደግሞ ፍራሽ ላይ ጣውላ ያስገባሉ ከስር፣ ከዛ ይተኛሉ በጀርባቸውና ከአተኛኘት ጋር ተያይዞ እንዲሁም ከዚህ ጋርም ገጠመኞች ካሉ እንደው እስቲ።
አዎ፣ ግን ይሄ አሁን ፍርናሽ ያልከው እንደውም በጣም አሪፍ ነው። ማለት ብዙ ሰው አዎ ለወገብ ህመም እንደ ሕክምና አድርገው ያስቡታል። አንዳንዴ እንደ ሕክምና አስበው ደረቅ ነው የምገዛው ምናምን ይላሉ።
በእርግጥ ራሱ የሆነ factor አለው። ያው ይሄ ምንድነው አስተዋጽኦ አለው ፍርናሹ። ግን የግድ ደረቅ መሆን አለበት ማለት ሳይሆን ገባ ያለ መሆን የለበትም ነው። ማለት ገባ ያለ የሚሆነው ለምንድን ነው? ቀን ሙሉ ሰራን። ቀን ሙሉ ስንሰራ ወገብ ምን ላይ ነው የነበረው? Action ላይ ነው፣ ስራ ላይ ነው የነበረው። ስለዚህ ሌሊት ምን ይፈልጋል?
እረፍት ይፈልጋል።
እረፍት ይፈልጋል፣ ወይም ደግሞ የሚደግፈው ይፈልጋል ማለት ነው። ግን ያ ፍርናሽ ወደ ውስጥ ገባ ያለ ቢሆን፣ ስለዚህ ወገብ ተደግፏል አልተደገፈም። ስለዚህ ለምን ያጋልጣል? ለወገብ ህመም ያጋልጣል። ስለዚህ ግን ደግሞ በጣም ደረቅ ከሆነስ፣ በጣም ከሆነ ደግሞ comfort ኣችን እንቅልፍ ሊወስደን ሁላ አይችልም። ስለዚህ እንደዛም ደግሞ መሆን የለበትም። ስለዚህ sense ኡ understand እንዲያደርጉ የምፈልገው ምንድነው፣ በጣም ገባ ያለ ወይም ደግሞ support ያልሆነ የማይደግፍ አይሆን ነው እንጂ አሁን ጣውላ የሚያስገቡ ከሆነ ከስር ጣውላው ምን ለፍርናሹ ጋር contact ካለው፣ በጣም ለስላሳ ከሆነ ጣውላ ላይ እንዳደሩ ነው። ልክ አሁን ፍርናሽ አለ፣ ሴራሚክ ላይ አተኛል። ያ ፍርናሽ strong ካልሆነ ስንተኛ ወደ ውስጥ ይገባል። ስለዚህ ከሴራሚኩ የሆነ ነገር እርጥበት አይወስድም፣ ቅዝቃዜ አይስብም። ስለዚህ ለእንትን ያጋጥማል። እና anyway ያው እኔ አሁን እንዳገጠመኝ ያልከኝ maybe ከሙያው ጋር የተገናኘ ሲሆን ይሄ የሙያው awareness ኡ በጣም gap ስለሆነ ያለው እየመጡ አሁን ከሐኪም ጋር ሲልካቸው ምን ያህል gap እንዳለ፣ በሐኪምም በእኛ መካከል awareness ኡ በ community ው ምን ያህል gap ያለ የተረዳሁበት ገጠመኞች ምንድነው፣ ይመጡና ሙቀት ስጥ ብሎኛል፣ ሙቀት ውሰድ ተብያለሁ ብሎ ይመጣሉ እና ወይም ደግሞ ታሽ ብለውኛል ብሎ ይመጣሉ። እና አንዳንድ እንዲያውም communicate ሳደርግ በቃ ምን ብለን ነው የምንልካቸው፣ እስከ ሐኪሞቹ ድረስ ምን ብለን ነው ወደዛ የምንልካቸው፣ ምን ፊዚዮቴራፒ እንዳንል አያውቁትም፣ ፊዚዮቴራፒ የሚል አያውቁትም ይሉናል። እና ይሄ ብዙ ጊዜ በተደጋጋሚ ይሄ ከሙያው ጋር awareness ጋር።
አንዳንዴ ደግሞ ሙቀት ሲባሉ ፍልውሃ ሁሉ የሚሄዱ አሉ። ያ የራሱ ጥቅም እንዳለ ሆኖ ግን ያው በባለሙያ ታግዞ እውቀትን መሰረት ያደረገ service ሲሰጥና ራስ ሄዶ ደግሞ በሙቅ ውሃ ሲነከሩ ምንም ልዩነት አለው። ስለዚህ ሙቀት ሲባሉ አይ ከዛማ እዚህ አይሻልም እንዴ ብለው ወይ በሞቀ ውሃ በሃይላንድ አድርጎ ምናምን የማሰር ነገሮችም ይኖራሉ።
እሱ ነገር እመክራለሁ እኔ። ማለት አሁን ፍልውሃ እንዳልከው ፍልውሃ ዞሮ ዞሮ ያው ስጋ ስለሆነ ከሙቀት ጋር ጥሩ እንደሆነ ተነጋግረን ነበር ቀደም። ስለዚህ እኛም suggest እናደርጋለን፣ hot pack ይባላል። እኛ በ infrared በሙቀት ብንሰጥም ሕክምና ቦታ ስለሆነ ግን ቤታቸው ያኛው ባይኖራቸው hot pack ይሄ ፕላስቲክ አለ አይደል? እንዲያም በ Chinese medicine ምን ይባላል፣ hot pack ኡ ውሃው አፍልተን በ hot pack ብንጠቀም ማለት ነው። ስንጠቀም ወገባችን ላይ ብናስደግፍ heat ይሰጠናል። ግን ተወሰነ ደቂቃ ነው የሚቆየው። ቶሎ ነው የሚሞቀው፣ ምንድን ነው የሚቀዘቅዘው። ስለዚህ ምን ይባላል? በጨው ማፍላት፣ ውሃውን ጨው ብታስገባበት ሌሊት ሙሉ አይቀዘቅዝም።
አይቀዘቅዝም። የሚገርም ሳይንስ ነው።
እና jar ውስጥ አድርጎ እሱን recommend እናደርጋለን። ምክንያቱም ስጋ ነው። ቅዝቃዜ ካገኘ ምን ይሰማቸዋል? ህመም ይሰማቸዋል፣ ይቆረጥማቸዋል፣ አያስተኛቸው፣ comfort ኣቸው ያሳጣል። ስለዚህ እንደዛ እንደ ፍል ውሃ ግን ያገለግላል። ግን maybe ግፊት ያላቸው ሊኖሩ ይችላሉ። በሕክምና የግፊት የሚከታተሉ ምናምን። ስለዚህ heat ስለሆነ internally affect ያደርገዋል። ስለዚህ ምክንያቱም temperature ኡ ደግሞ በጣም ከፍ ያለ ነው፣ ያለ ነው እና በእንደዚህኛው internal ስለሆነ እንጂ ይነግሩናል፣ ፍል ውሃ ይለናል።
በጣም ከፍ ያለ
ሁለተኛ ሙቀት እሺ አደረጉ፣ ግን ያ የተጎዳው ክፍል ካልተነካ፣ ያልተጎዳው ክፍል አሁን ለምሳሌ ወለም አለ። ስለዚህ ወለም ሲለን የተጎዳ ክፍል የለም አለ አይደል? አሁን ሙቀት ስለሰጠን ዝም ብሎ ጀነራል ሙቀት ስለሰጠን ሊድን አይችልም። ያ የተጎዳ ክፍል መታከም አለበት። ለዛ ነው በባለሙያ የሚመከረው። ለምን ያ የተጎዳውን ክፍል ሰርተን ነርቩ ላይ ነው የተነካው ወይስ ስጋ ነው ወይስ ጅማት ነው ብለን ለይተን ያ area ላይ እንድንሰራላቸው ማለት ነው። ለዛ ነው እንጂ ሙቀት እኛም indirectly በማሽንም በተለያየ ምን እንዲያገኝ ነው የምንፈልገው፣ ስጋው ሙቀት relax እንዲሆን፣ ከዛ ራሱ heal እንዲያደርግ እንዲድን ነው እኮ። ለ healing process ኡ አጋዥ የሆኑ ነገሮች እንድናደርግ ነው እኮ የምንሰጠው ያለ ነው ማለት ነው። እና ከእንደዚህ ይላል። Maybe ሌላ አሁን ከዚህ ያጋጠመኝ ገጠመኝ ምንድን ነው ያለው ማረሳው ግን በቅርብ ስለሆነ ነው። ያው ለብዙ ረጅም ዓመት ሰርቻለሁ ሌላ ቦታ፣ ግን እዚህ አዲስ አበባ ከመጣኝ በኋላ ላዳ ነበረና ላዳ እየሄድን ወደ ጎሮ መስመር እየሄድን በመሀል ላይ እንዲሁ አንተዋወቅም፣ ግን በስልክ ታወራለች እና ለእናቷ MRI ታዞላቸው፣ ከዚህ relate ነው፣ MRI ታዞላቸው የዲስክ እንዳለባቸው ታነሳለች። በቃ አለ ብሎኛል ምናምን እንደዚህ ትላለች እና ከዛ ደግሞ መድኃኒትም ኒውሮቢን ታዘዘላቸው። ከዛ meloxicam ደግሞ anti-inflammatory አለ አዘዙላቸዋል።
እነዚህ የጠራቸው መድኃኒቶች ያው ለጀርባ ህመምና ከነርቭ ጋር ተያይዘው የሚሰጡ
ስለሆኑ መሆኑ ማለት ነው። እና ከዛ በቃ ደስ ብሏት በቃ አሁን ግድ የለም ከዚህ በኋላ mother በቃ ተጨቃጭቀንም በቃ ይሄ ተብላለች ብላ በቃ በደስታ ነው። Which is ምንድነው አሁን በቃ ባንዴ ህመሙ የሆነ በሽታ ሆኖ የሚጠፋ ምሎ በስሙ ነው የተረዳትና ከዛ እኔ ደግሞ እዛ ቁጭ ብያለሁኝ እና አላስቻለኝም።
ጥርግርግ ብሎ
Maybe የሆነ ነገር ልበላት ወይስ በሚል
ተናነቀ። በቃ ላይ እንድናገር ወይስ አልናገር
አልናገር ነገር ማለት ነው። ከዛ ግን አይ በቃ ዝም ካልኩኝ maybe በኋላ ሊጸጽተኝ ይችላል ይሆን እንዴ ምናምን ብዬ አይ ለማንኛውም ግን ፊዚዮቴራፒ ብሏቸዋል ያላታለሁ። ዝም ብዬ በቃ እንትን አለኝና አይ ምንድነው ምንም information ምንድነው ብላ ብቻ እንትን ሆነች፣ which is aggressive ሆነች እና ምንድነው የምትለኝ እንዴ ምናምን ነገር ሐኪም ምናምን ነገር ብላ ብቻ ጭራሽ እንትን አለችኝና አይ no እንዲሁ ነው ማለት። ከዛ ሹፌሩም አይ ለምን አታዳምጪው discussion ነው በሌላም issue ዎች እያወራን ስለነበረ ማለት ነው። አይ እኔ እንዲሁ ነው በቃ physiotherapist ብሏቸዋል ወይ ብዬ ነው ምናምን ነገር እንጂ ሌላ ታዩ ችግር የለውም። በጣም aggressive ሆነች። ከዛ okay አልኩኝ። ከዛ በመሀል ላይ አቆምኩኝ ማለት ነው። ከዛ ከ2 ሳምንት በኋላ በሚዲያ ቲክቶክ ላይ ሳቀርብ ታየኛለች። ከዛ ወደ ላዳውም ሄዳ ለከ ጠይቃለች፣ የሚያቀኝ መስሏት ማለት ነው። አጣች ስልክ። ከዛ በሆነ ሰዓት ላይ ግን በሌላ ሰው ሲያይ ነግሯት፣ ምክንያቱም እሳቸው መድኃኒት ወስደውታል ግን አልተወም። ከዛ በስልክ back ይቅርታ ብላ communicate አደረገችኝ ማለት ነው።
እናትየውን ይዛ መጣች አንተ ጋር።
አዎ፣ ከዛ እናትየዋ ይዛ መታ ያኔት ሆስፒታል ነው የምትሰራ መታ፣ አሁን በጣም ሰላም ናቸውና አልፎ አልፎ ያው ትደውላለች፣ ሌሎች ሰዎችም ትልካለች። እና እንደዚህ አይነቶች ይሄ gap ኡ በጣም የሰፋ እንደሆነ የተረዳሁት።
የ information gap አለ ማለት ነው። የግንዛቤ gap አለ። ያንን ደግሞ ሙላት ያስፈልጋል። ፊዚዮቴራፒ ሕክምና ባለሙያዎችም እንዳልከው ደግሞ በዚህ በ social media ላይ እየወጣችሁ ያለውን ነገር address ማድረግ አለበት society ው። ሌላ ያው ብዙ ጥያቄ ሊሆን ይችላል እና ሴቶች ከወሊድ ጋራ ተነስቷልና ከወንዶች አንዳንድ የጀርባ ህመም ጋራ እንደ ምክንያት ተብሎ ይጠቀሳል የሚባለው በትዳር ህይወት ጋር ተያይዞ ነውና መቼም ላብራራው ማታ በሚኖራቸው ምናምን የሚባል ነገር አለ ከማብራራው ብዬ ነውና እሱስ እንደ ምክንያት ተብሎ ይጠቀሳል ወይ?
ለወገብ ህመም ነው። አዎ፣ ማለት አሁን ምንድነው
ያባብሳል ወይስ ደግሞ
ማባባስ ሳይሆን normal ይሄ እንዳልኩህ ቀላል ከሆነ ይሄ የመጀመሪያ ደረጃ ያልነው ማለት ነው። ቀላል ከሆነ እንደ treatment ም ሊሆን ይችላል እንጂ እንደ ችግር አይደለም የሚሆነው፣ እንደ treatment ነው የሚሆነው። ለምን በ sexual ም ድረስ ጋም ምን ይኖራል እንትን ይሄ የ muscular ኡ ምንድን ነው የሚኖረው? Relax ነው የሚሆነው፣ tight ነው የሚሆነው? Relax ነው የሚሆነው። Relax ነው የምታደርገው ሙሉ every which systemic ነው እና every እንትን relax ነው የሚሆነው። ስለዚህ እንደ treatment ነው እንዲያውም ልታየው የምትችለው እንጂ እንደ negative አይደለም የምትለው። ነገር ግን በእንደዚህ area ላይ በጣም ብዙ ከገጠኝም ጋር የሚገናኘው ወይም ደግሞ እንደ security እንደ ማለት secret በሕክምና ላይ በታካሚው እና መካከል ያለው information እንዲያውም በዚህ ብዙ ሴቶች ምን ይላሉ? ዲስክ ያለባቸው ሰዎች ወይም ደግሞ የዲስክ ህመም ያለባቸው በሌላ ምክንያት ብለናል አይደል? ግን የባለቤታቸውን የማይረዷቸው ብዙ ሴቶች አሉ። ምክንያቱም already አላቸው፣ ምክንያት አላቸው፣ ለህመሙ ምክንያት አላቸው፣ የዲስክ አላቸው multi ምናምን። ስለዚህ ህመም ስላላቸው በ sexual relationship ውስጥ ምን አይኖራቸው፣ በጣም ፍላጎት አይኖራቸው። ምክንያቱም ምንድን ናቸው? Painful ናቸው። ግን አውቀሽ ነው ይለኛል፣ እባክህ አስረዳልኝ፣ ባለቤቴን አስረዳልኝ የሚሉም በጣም ብዙ አሉ። በዚህ relate ላይ ለምን already እንደ ማንኛውም ህመም እንውሰደው። ለዛ ነው አሁን ማንኛውም የጨጓራ ህመም ያለው ሰውና ወገብ ህመም ያለው ሰው የትኛው ነው value የምትሰጠው? ለየትኛው ነው ሙዝ ይዘህለት የምትሄደው?
ጨጓራ ታሞ ለተኛው።
አየኸው፣ አሁን በ community ያችን ያለው value የምንሰጠው value አሁን የሙዙ ምናምን አይደለም፣ ዋናው credit መስጠትህ ነው። ለዛ ለታመመ credit ሰጥተኸዋል። ለወገብ ህመም ያኛው ግን ምን አልሰጠውም፣ credit አልሰጠውም። እንደውም አይዞህ ኧረ ሂድበት እንደዚህ እንደውም ምንድነው ችግሩን more ምን ታደርግበታለህ ታባብስበትና ያ ሰው stressful ይሆናል። በጣም ብዙ ሰው ልናገር አልናገር ሁሉ ሁሉም ይዞት ያለ በበለጠ በወላጆች እናቶች ምናምን ይዘውት ነው ያሉት። አብዛኛው በዚህ ናቸው የተጎዱ። ብዙ ሐኪም ይሄዳሉ፣ ነገር ግን በሽታቸው የሚያገኘ በሽታ እንደሌለ እንኳን የሚነግራቸው የለም። ስለዚህ ተስፋ ቆርጦ እስከ ጸበል ነው የሚሄዱት። ለምን ሁሌ ማስታገሻ ነዋ። ሁሌ ማስታገሻ ስትወስድ ደግሞ ምን ያመጣብሃል? ያው ማንኛውም መድኃኒት ምን ያመጣል? Side effect አለው አይደል? ስለዚህ እንትስ ጨጓራ ሊያመጣብህ ይችላል፣ እንትስ ኩላሊት ሊያመጣ የተለያዩ ችግሮች ይኖራሉ እና ይሄ awareness ኡ በጣም gap አለ። ስለዚህ ህመም ካላቸው መረዳት እንዲታከሙ ማድረግ ነው። ነገር ግን ይሄ normally which is እዚህ ላይ serious ያልሆነ፣ ምክንያቱም እነዚህ serious ኦች ናቸው። ስለዚህ በዛ ሰዓት ላይ እንቅፋት አለውና በሁለቱም way ብንወስደው የተሻለ ይሆናል።
ስለዚህ ባለትዳሮች መነጋገርና መፍትሄ ማበጀት ጥሩ ነው። ከዝም ብሎ ምንድን ነው የሚባለው ሙቅ እንደዚህ የሚባል ነገር አለና ለወገብ ማጠንከሪያ ተብሎ የሚሰጥ አለ። እሱም እንዳለ ሆኖ መተሳሰቡ ጥሩ ብለን እናስባለን። ቆይታችን እንደወዳችሁ ተስፋ እናደርጋለን። ፕሮግራማችንም share ም subscribe ም እያደረጋችሁ ለወዳጅ ዘመዳችሁ እንድታጋሩ እንጋብዛለን ማለት ነው። ከረዳት ፕሮፌሰር መንግስቱ ደሳለኝ ጋራ ስለ ጀርባ ህመም እየቀጠለን እንገኛለን። ስለ መከላከያዎቹ እናንሳ እስቲ።
ጥሩ። ስለዚህ መከላከያ እንዴት ነው ወገብ መከላከል የምንችለው ስንል አንደኛው ሊሆን የሚችለው የአካል ብቃት ነው። የአካል ብቃት ማድረግ ለአሁኑ ብቻ ሳይሆን ለቀጣዩ፣ ምክንያቱም ማንኛውም ሰው እድሜያችን እየጨመረ ሲሄድ የሰውነታችን ክፍል ምን እየሆነ የሚሄደው? Weak እየሆነ ነው የሚሄደው፣ እየተዳከመ ነው የሚሄደው።
እየተዳከመ
This is natural ማለት ነው፣ naturally ማለት ነው። ስለዚህ አሁን የምንሰራው የአካል ብቃት ለአሁን ብቻ ሳይሆን በኋላ እድሜያችን እየጨመረ ሲሄድም strong እንዲሆን ወይም ደግሞ የሰውነታችን ክፍል ቅድም ስጋ ጅማት እያልን ነበርና ያንን አጥንት በደንብ እንዲይዘው ስለሚያግዘን የአካል ብቃት እንቅስቃሴ ልክ እንደ ምግብ routinely የምንጠቀማቸው አለ አይደል? ቁርስ፣ ምሳ ምናምን እንላለናል። ልክ እንደዛ routinely በ life ኣችን ውስጥ ብናስገባው የተሻለ ይሆናል፣ የአካል ብቃቱን ማለት ነው። በባለሙያ የሆነ የታገዘ ማለት ነው። ለምን አሁን ስናወዳድረው የውጭ ዜጎች ያሉት የ70 ዓመት እድሜ ያላቸውና የኛ የ70 ዓመት እድሜ ያሉት የትኞቹ ናቸው በጣም ከ structurally ከአቅም ከምን በጣም የሚጎዳ የትኛው ነው? የኛ ነው።
የውጭማ 70 ሆኖ 30 ነው የሚመስሉ፣ 40 ትገምታለህ።
ስለዚህ
እምቢ አላረጅም ነው የሚመስሉት እነሱ አኗኗራቸው።
አዎ፣ ስለዚህ ይሄ ምንድነው የአካል ብቃት እንቅስቃሴ አስተዋጽኦ እንዳለው። ይሄ ግን መቼ ነው? ከመታመማችን በፊት። Maybe እዚህ ጋር miss እንዳናረገው የምፈራው ምንድነው፣ ብዙ ሰው ወገብ ያመመኝ ሲል ሂድ ጂምናስቲክ ይላሉ። It's wrong፣ ይሄ ስህተት ነው። ለምን ቅድም እንዳልነው ነው፣ እያመመን ስጋ ነው። ስጋ ስለሆነ ካመመን ስፖርት የምንሰራው ማንን ነው የምናሰራው? ስጋውን ነው የምናሰራው። ስለዚህ እያመመን ስፖርት የምንሰራ ከሆነ ብዙ ሰዎች በበለጠ አሁን አይደለም ቆይተዋል። በሐኪም ራሱ በባለሙያ ሐኪም ራሱ ዝለሉ፣ ገመድ ዝለሉ፣ ስፖርት ስሩ ይባላሉ። ስለዚህ ይሄ wrong ነው፣ በጣም ስህተት ነው። ለምን እያመመን ምንዘል ከሆነ ጭራሽ ችግሩን አባብሰዋለን። ስለዚህ ተጎድቻለሁ እያለን ነው። ምክንያቱም ስጋ ነው፣ ተጎድቻለሁ፣ አቅም የለኝም እያለን ነው። ማከም ነው እንጂ በዚህ ሰዓት ላይ exercise በኋላ ነው። ከታከመ በኋላ እኛም exercise እንመክራለን። ስለዚህ የኛ exercise ምንድነው? የሕክምና ነው። አንድ ሰው እግሩ ማንሳት ካልቻለ እግሩ እንዲያነሳ ማድረግ ነው የኛ፣ በምን? በእንቅስቃሴ። ግን ጂምናስቲክ የሚሄደው ግን እግር ማንሳት የማይችል ግን ጂምናስቲክ ሊሄድ አይችልም። ጂምናስቲክ የሚሄደው normal ሆኖ physical normal የሆነ exercise ኡ ምን ለማድረግ እንዲጠነክርለት፣ አጥንቱ እንዲጠነክርለት፣ ስጋውን እንዲጠነክርለት፣ እንዲሁም ደግሞ ከዛ አልፎ ሌላ systemic የሆነ ከስኳር ከግፊት systemic የሆነ ጥሩ የሆነ የእንትን circulation እንዲኖረን ወይም ደግሞ hemostasis እንዲኖረን ስለሚያግዝ ነው። ያው ይሄ international ም exercise የሚፈለገውና ከዚህኛው ግን እንዲያገናኙ እፈልጋለሁ ማለት ነው።
በጣም ከልብ አድርገን እናመሰግናለን። የፕሮግራማችን የመጨረሻው የሚጠበቀው ሊሆን የሚችለው ከጤናማ የኑሮ ዘይቤ ጋር ተያይዞ የሚደርስ tip ነውና የታችኛው የጀርባ ህመም ለአድማጮቻችን እንደ tip አድርገህ የምሰጥን ነገር ምን አለ?
ያው እንደ tip ማድረገው አንደኛው ይሄ ቅድም አሁን ያነሳሁት exercise ላይ focus እንድናደርግ ነው። ሁለተኛ maybe important ብዬ የስራችን ባህሪ በጣም ወሳኝ ነው። ምክንያቱም cause ዋናው ስለሆነ ብዙ ጊዜ ስንቀመጥም በበለጠ ስንቀመጥ straight ቀጥ ብለን ወይም ደግሞ ድጋፍ እንድናደርግ ወይ ደግሞ ወገባችን እስከ አንገታችን ያለው ቀጥ እንዲል up straight እንዲሆን ማድረግ ሁሌም ማሰብ። ብዙ ጊዜ ወይ ኮምፒውተር ስንሰራ ወይ የተለያየ አይነት ስራ ስንሰራ ጎንበስ እንላለን። ስለዚህ ያንን ማድረግ በጣም ወሳኝ እንደሆነ ወገብ ላይ control ለማድረግ ወይም ደግሞ maintain ለማድረግ ማለት ነው፣ ወይም prevent ም ለማድረግ። ሌላ እንደ tip በጣም ቆንጆ ነው ብዬ የማስበው በጣም ወሳኝ ስራ የሆነ ነገር ስናነሳ፣ እቃ ስናነሳ ማንን ማስቀደም እንዳለብን ቅድም ወስደን ጉልበትን ማስቀደም እንዳለብን፣ ካልሆነ ግን እንደዛ ማናረግ ወይ የወገብ ህመም ሲኖረን ግን ወገብ ብቻ አያቆም፣ በኋላ ወደ ጉልበት ነው የሚሄደው።
ምክንያቱም የእኛን ሰውነት ክፍል የሚሸከመው ማን ነው? መጀመሪያ ወገብ ነው። ከዛ ቀጥሎ ማን ነው? ጉልበት ነው። ከዛ ቁርጭምጭሚት እያለ ነው የሚወርደው። መጀመሪያ ወገብ ከተጎዳ የሚቀጥለው ማን ነው የሚጎዳው? ጉልበት ነው። ስለዚህ ጉልበት ከተጎዳ ጭራሽ መንቀሳቀስ አንችልም። ስለዚህ እንደዛ ስለሆነ more ጫናችን ወገብ ላለማድረግ ያንን በመጠቀም ማድረግ እንችላለን። ሌላው ግን አመጋገባችን ያው ልክ እንደ exercise ነው፣ ተመሳሳይ effect ነው ያላቸው። ለዛ ነው exercise ኡ የራሱ የሆነ ትልቅ አስተዋጽኦ ያለው በህይወታችን ላይ፣ እንዲሁም ደግሞ አመጋገብም ትልቅ አስተዋጽኦ አለው፣ effect አለው፣ መድኃኒት ማለት ነው። ስለዚህ ሁለተኛ አሁን ያለው የአመጋገባችን ስርዓታችን እንደ ዛሬ ብቻ አይደለም የሚጠቅመን፣ which is for the next 10 ዓመት 5 ዓመት ነው የሚያገለግል የአሁኑ ጥሩ ምግብ። ምክንያቱም ስለ next 5 ዓመት አናውቀውም፣ ሁላችንም ምን happen እንደሚሆን አናውቀውም። ስለዚህ የአሁን ያሉ የአመጋገባችን ይሄ inorganic ልክ የውጮችን style ብናበዛ ከሆነ፣ inorganic ያሉትን fast ምናምን ነገሮች የምናበዛ ከሆነ ስለ ቀጣዩ እግዚአብሔር ተፈጥሯዊ ያልሆኑ
ተፈጥሯዊ ያልሆኑ ማለት ነው። ፈጣን ምግቦችን አብዝቶ መመገብ።
አዎ፣ nutrition የሌላቸው which is fast የሆኑትን ማለት ነው። ወይም ደግሞ inorganic እንላቸዋለን። አሁን ከዚህ በፊት everything organic ነበረ፣ ግን አሁን ያው በተለያዩ reproductive ነገሮችን ሰውም እየጨመረ ሲሄድ
የተከለሰ መጥቷል፣ mix እየሆነ መጥቷል።
ስለዚህ ያንን በመጠንቀቅ ከተለያየ እንትኖችን በማድረግ የአመጋገባችን ስርዓት ማስተካከል ለወገብ ብቻ አይደለም፣ ለማንኛውም by life ኣችን ያለው ለቀጣዩንም negative ነገሮችን እንዳይመጡ በጤንነታችን ላይ ማንም እንኳን የሚያውቅ sure እንኳን ባንሆን፣ ስለ ነገም sure ባንሆንም ግን አመጋገብና exercise ላይ ትልቅ አስተዋጽኦ አላቸው። Maybe መጨመር ከፈለኩኝ ግን ምንድነው፣ ብዙ ጊዜ ይሄ awareness ኡ gap አለ፣ በ community ው በጣም gap አለ። ያ ማለት ግን ምንድነው gap ኡ በ community ብቻ ሳይሆን በሐኪምና በእኛ ያለው ሐኪሙ ራሱ ስለ በሕክምና ያለው physiotherapy awareness በጣም ብዙ አለ። አሁን እኛ ጋር discuss እናደርጋለን ራስ በራሳችን እንደዚህ የምናክመው እናገራለን። ስለዚህ እንደዛ ሲሆን ያ ሰው ሳይጉላላ exactly treatment ያገኛል። ስለዚህ ያ lack community awareness ስላለ ሰው ቶሎ አይመጣም። ስለዚህ ቶሎ awareness ቢኖረው ቶሎ ሕክምናው ሲያገኝ አሁን የምናወራው ነገር ወይም ደግሞ በጣም በአብዛኛው በአገራችን ላይ አብዛኛው ወገብ ታማሚ ነው። ስለዚህ ያንን አይኖርም ነበር። በበለጠ ይሄ በወላጆች ላይ ከእድሜ ጋር የተገናኙ ወላጆች ላይ በጣም suffer ያደርጋሉ። ብዙ ሕክምና ይሄዳሉ፣ ግን መፍትሄያቸው exactly አያገኙትም ማለት ነው። እና ይሄ የ awareness gap ስላለ እዚህ ላይም ሁላችንም በጋራ እኛም በሙያው ላይ በሚዲያም ሚዲያ ያለውትንም በዚህ አጋጣሚ ማመስገን እፈልጋለሁ። እንዲሁም ደግሞ በጤና ባለሙያ የ coordination ስራ ስለሆነ በዚህ መስራት ጥሩ ነው። ልክ እንደሌላው focus ቢሰጠው ወይም ደግሞ attention ተሰጥቶት እንትን ቢደረግ ቆንጆ ነው እላለሁ።
ከልብ አድርጌ አመሰግናለሁ። ቆይታችን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ደግሞ በ comment መስጫው ላይ እያስቀመጣችሁ ይህንን የዛሬውን ዝግጅታችንም like፣ share እያደረጋችሁ ፕሮግራማችንም ደግሞ subscribe ማድረግ እንዳትረሱ። የዛሬ እንግዳችን ፕሮፌሰር መንግስቱ ደሳለኝ በከፍተኛ ትምህርት ተቋም ውስጥ በረዳት ፕሮፌሰር ደረጃ በ anatomy መምህር ነው። በአፍሪካ ጤና ኮሌጅ ማለት ነው። እዛ ላይ መምህር ነው። በተለያዩ የሀገራችን ዩኒቨርሲቲ ውስጥ ያስተምራል። እንዲሁም በያኔት ሆስፒታል ላይም በፊዚዮቴራፒ ሕክምና ባለሙያ ነው። ደግሞ ዛሬ እናንተንም ከመረጃው ለማቋደስ እዚህ ስቱዲያችን ውስጥ ተገኝቶ ቆይታ አድርገናል። አብረን ስለነበርን ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር አክብርልኝ። መንግስቱን የምትፈልጉ ካላችሁ በዚህ ጉዳይ ለማውራት እንደተለመደው አድራሻው የምናስቀምጥላችሁ ነው የሚሆነው። መልካም ጊዜ።